አሰላሙ አለይኩም። እንደው ምን ትፈልጋላችሁ ተብላችሁ ብጠየቁ አይኖ አብዛኛው እህቶቻችን በተለይ አረብ ሀገር ያላችሁት እንደው አሟልቶልኝ ተሳክቶልኝ እንደው እዛ ያለችውን ቤቴን ጨርሼ እንደምንም ብዬ መጅልሴንም ፍሪጇንም አስገብቼ እንደው ባሌ ጋ ልጆቼ ጋር አብሮ መኖር ትላላችሁ። አንተስ ምን ትፈልጋለህ ይባል፣ አይ እኔ እንደው አላህ ቢያሳካልኝ ያችን የምታምረውን high roof አባዱላይን ገዝቼ በሀገሬ ላይ እጄን ወደ ውጭ አውጥቼ ምናምን ነገር ይላል። እዚህ አዲስ አበባ ውስጥ ያለውን ደግሞ ባለ 60 ፎቅ ወር ደግሞ በየመንደሩ ብር ያለው ሀብታም ሰው ብትጠይቁት እንደው አላህ ቢጨምርልኝ ነው ምናምን ይላል። የሰው ልጅ ጠገብኩ አያውቅም። የሰው ልጅ ባህሪ ነው። ሁሉም ሰው ጠገብኩ አይልም፣ ግን በውስጡ የያዘውን ትልቅ ኒዕማ ግን አያይም። ትልቁ ችግራችን ይሄ ነው። በውስጣችን ያለውን ኒዕማ ሳናይ አርቀን ነው የምናየው። ቤት ካለን ሁለት ቤት እንፈልጋለን። መኪና ካለን ከዚህ የተሻለ መኪና እንፈልጋለን። አረብ ሀገር ያለ ሰው እንደ የት ብትሄድ ይሻላል ብትለው አሜሪካ ይላል። አሜሪካ ከገባ በኋላ ደግሞ ወደ ማርስም ወደ ላይም ልውጣ ነው የሚለው። የሰው ልጅ በቃ ይጠይቅ። በውስጡ ግን ትልቅ ሀብት አለ። እነዚህ አሁን ያልኳችሁ የጠራሁላችሁ ሰዎች፣ ምኞታቸውን የገለጹላችሁ ሰዎች ትንሽዬ እንከል ቢያጋጥማቸው ኩላሊታቸው ላይ ወር ጉባታቸው ላይ ወር ደግሞ የሆነ ችግር፣ አላህ ሱብሓነሁ ወተዓላ ሁላችንንም ከእንደዚህ ያለ ችግር ይጠብቃል። የሆነ ችግር ብትፈጠር ግን እጄ ላይ ያለውን ሁሉ ንብረቴን ውሰድና ጤና ይመልስልኝ ነው የሚሉት ብዙ ሰው። እጄ ላይ ያለችውን ያሉትን ይህንን ፎቁንም ንብረቱንም አባዱላውንም እማዱላውንም ሁሉንም ውሰድልኝና ጤና ይመልስልኝ ነው የሚሉት። ጤና ካለ ሀብታም ነው። ለዛ ነው ዝም ብሎ ሙጀረድ ንግግር አይደለም፣ ከመሬት ተነስቶ የመጣ ንግግር አይደለም። አይ እናንተ ሰዎች ሀብታም ከሆናችሁ በኋላ የምትሏት ንግግር no። ወላሂ ثم ወላሂ ሀብታሞችን ብትጠይቋቸው በአሁኑ ሰዓት ጤና የሌላቸው ሰዎች ጤና ነው የሚፈልጉት። ያለኝን ንብረት ውሰድልኝ፣ ጤናዬን ብቻ መልስልኝ የሚሉ ብዙዎች ናቸው። Still now እኔ እናንተ ቁጭ ብለን እንደፈለግን ፏ ብትን እያልን ከሰው የምንደብቀው ሀፍረተ ገላቸውን እንኳ መደበቅ የማይችሉ በሰው የሚጸዳዱ የሚተጣጠቡ ብዙዎች አሉ። አልሐምዱሊላህ ያ ረብ ለከ አልሐምዱ ሽኩር። አላህ ስብሐነ ወተዓላ ለሰጠኸኝ ነገር ሁሉ ምስጋና ይገባህ፣ ምስጋናም የተገባህ ጌታ ነህ። ሐባይብ ገልቢ፣ ጤና ካላችሁ ትልቅ ሀብት አላችሁ። የሰው ልጅ ከእናቱ ሆድ ሲወጣ ሀብታም ሆኖ ማንም ሲወጣ የለም። ማንም ሰው ሀብታም ሆኖ ይወጣ የለም። ሁሉም ሰው ከታች ተነስቶ ነው ከፍ እያለ የመጣው። ገንዘቡንም ሁሉም ነገር ይደረስበታል ጤና ሲኖረን ነው። አላህ ስብሐነ ወተዓላ በዚህ ሰዓት ላይ በዚች ቅጽበት ላይ በህመም ላይ ያሉ የሚሰቃዩ የማናውቃቸውንም የምናውቃቸውንም ወዳጆቻችንን አላህ ስብሐነ ወተዓላ ይሽፊሁም ወይዓፊሁም፣ የሞቱትንም አላህ ጀነት ይበላቸው፣ በህይወት ያሉትንም ደግሞ አላህ ያቆያቸው። አላህ ሳሊሁን የሆነ ርዚቅ፣ ሳሊሁን የሆነ ትዳር ሁሉም እንደየፍላጎቱና እንደየሙራዱ ይስጥ ያ ረበል ዓለሚን። ሰማይና ምድሩን የፈጠረ ጌታ የኔና የእናንተን ህይወት መለወጥ አይሳነውም። ለሱ ኢምንት ነች። ሰላም አለይኩም፣ ወዳችኋለሁ።